አማርኛ ክልል ብቻ ነው። አማርኛ ወንዝ አያሻግርም። ወንዝ የሚያሻግረው ሶማልኛና ኦሮምኛ ነው። ሶማሌ ቋንቋ የቻለ ሰው ወንዝ ይሻገራል። ኦሮምኛ የቻለ ና እስከ ኬንያ ሂድ፣ ወደዛ ወደዚህ። ሶማልኛና ኦሮምኛ የቻለ ሁለቱ ቋንቋ ናቸው ወንዝ የሚያሻግሩት። ሁለቱ ቋንቋ ወንዝ ያሻግራሉ። ሶማልኛና ኦሮምኛ ወንዝ ያሻግራል። ገባ? አማርኛ እስካሁን ድረስ ወንዝ የተሻገረ ሰው የለም። አማርኛ ቋንቋ ለክልሉ ብቻ ነው። ለክልሉ ለአካባቢው ብቻ ነው። እዛው በክልል በአጥር ውስጥ፣ አጥር ውስጥ እዚች ውስጥ ነው። በቃ እዚች ውስጥ፣ እዚች አጥር ውስጥ ነው። አጥር ውስጥ ነው አማርኛ የሚያገለግለው፣ እዚች አጥር ውስጥ ነው። ከዚች አጥር ውስጥ አማርኛ አያልፍም። ገባ? ያ አማርኛ ከዚች ውስጥ አያልፍም። እዛው ክልል ውስጥ ነው የሚሽከረከረው። ሶማልኛና ኦሮምኛ ወንዝ ያሻግራል። ሰላም ሰላም፣ ኑ ኑ፣ ገባ ገባ በሉ። አረ ገባ ገባ። ወይኔ አላየኋችሁም እኮ። ውይ oh my goodness፣ message ም ሄደ መሰለኝ በደንብ ሳልጽፍ። Okay, sorry, sorry my friend. Yeah, በእናታችሁ መልእክቴ ለሺብር ነው፣ ሺብር የሚሉት ሰውዬ አድርሱልኝ። ይሄ የቡና ታብሌት ነው። ይሄ ቡና ይሄ ማለት አንዷ ታብሌት ማለት አንድ ሲኒ ስኳር ማለት ነች። ስማ፣ አሁንም አንተ በእኔ ላይ ቪዲዮ እየሰራህ ነው አይደለ? Yeah, አንተ የሃይማኖት ሰው ባይ ነህ፣ ገባህ? አንተ የሃይማኖት ሰው ነህ። ስለዚህ የሃይማኖት ሰው ጭራሹን ትውልዱ ሃይማኖት እንዲጠላ፣ ሃይማኖት አልባ እንዲሆኑ ነው የምትፈልገው ማለት ነው። የማርያምና የገብርኤልን ስዕል ከበስተጀርባ ለጥፈ እኔ በሃይማኖት የሚያመካኝ ሰው I don't know። አሁን እንዳለ ትውልዱ ወደ ጥፋት ውስጥ እየገቡ ናቸው። ወደ ጥፋት ውስጥ ትውልድ እየገባ ነው። እና እንዴት ነው አንተ የሃይማኖት ሰው ከሆንክ ማለት ነው፣ የሃይማኖት ሰው ከሆንክ ገባ፣ አንድ ሰው ያ ሰው መጥፎ ቢሰራ ያንን ሰው መክረ ወደ መልካም። አሁን እሺ ሩቅ ቦታ አይኬድም። እኔ ለማሞገስም አይደለም። ሰብለ ተሰድባለች። ለሰደቧት ሰዎች ሰብለ በቀለ ግዛው ለሰደቧት ሰዎች ተሰድቤያለሁ ብላ ሰድባ መልስ ስትመልስ አይተሃል? እሺ እንጠያየቅ። አንተም የሃይማኖት ሰው ቄስ ነህ እ? ቄስ ሸዋን ግዛው ነው፣ ቄስ ምናምን በሪሁን ነው ምናምን ሸዋዬ የሆነ ስምህ በቃ የሆነ ነገር። እና እሷ ራሷ ሰብለ ተሰድባለች። ሰብለ በቀለ ግዛው ሰው ተችቷታል፣ ሰድቧታል። ግን ለሰደቧት ሰዎች ለተቿት ሰዎች መልሳ ቪዲዮ አልሰራችም። ገባ? ያ እንደዛ ነው። በቃ እንደዛ ነው። የሰው ማንነት መለኪያው በጣም ቀላል ነገር ነው። Oh my God። ቆይ ስልክ ላነጋግር። Hello, hello። Okay, bye, okay, bye bye። እና ያ የሰው ማንነት መለኪያው እንደዛ ነው። በቃ ሰው መለኪያው ማንነቱ እንኳንስ አንተ እኔ እግዚአብሔር ምስክሬ ነው እንደሚባል ስምህን አላውቀውም። Totally ስምህን አላውቀውም። እኔ ይኸው በ social media ላይ ከዮኒ ማኛ ጋር ተነካክቻለሁ። ጂጂን ራሴ ሆነ ብዬ ነው ሄጄ ጂጂንም የነካው ዮኒ ማኛንም የነካሁት። YouTube ገና አዲስ ስለሆንኩ YouTube ን ለመጀመር ብዬ ማለት ነው። ሌላ ሌሎችም የምንነጋገራቸው ሰዎች አሉ። ግን አንተን መፈጠርህን አላውቅም። አይገርምም? ግን አንተ ደረስክብኝ። ገባ? በእኔ ላይ ቪዲዮ ሰራ።
በዛ ነው ያወኩ። እሱንም ደግሞ ቪዲዮ ተሰርቶ ከቆየ ከሳምንታት በላይ ካስቆጠረ በኋላ ነው ያየሁት። እና ሽብሬ ነው ሽብሬ የሚባል ሰው ሃይማኖት ሰው ነኝ ብለሃል። ግን ከበስተጀርባህ ያለው ምንድን ነው? የማርያም የገብርኤል ፎቶ እንኳን ሌላውን ተው፣ እኛን አታክብረን፣ እነሱን አታከብራቸውም እንዴ? ለምን ፎቶውን ለጠፍከው ግድግዳ ላይ? ለምንድን ነው የለጠፍከው? መለጠፍ እኮ አልነበረበትም እ? የማርያምን የገብርኤልን ፎቶ መለጠፍ አልነበረብህም። ለመስደብ ከፈለግ፣ እንደዚህ እንደፈለግ በሰው ላይ ቪዲዮ ለመስራት ከፈለግ፣ ሰው ለመተቻት ከፈለግ፣ እንደገና ደግሞ እንዲህ የምትለው ነገር አለ። አንተ የሸርሙጣ ልጅ እንደዚህ ትላለህ። አንተ ሸርሙጣ፣ አንተ የውሻ ቄስ እንደዚህ ትላለህ። ገባ? እንደዚህ ትላለህ። ያ ይህን መልእክት አድርሱለት። አንተ የሸርሙጣ ልጅ፣ አንተ የውሻ ቄስ እንደዚህ ትላለህ። ገባ? ግን ከበስተጀርባ ያለው ማን ነው? የማርያም የገብርኤል ፎቶ ነው። በጣም ነውር ነው።